ስራዬን አላደነቀልኝም በሚል ተልካሻ ምክንያት ባሏን በመርዝ ለመግደል የሞከረችው ሚስት ተይዛለች። የባሏን 50ኛ ዓመት ልደት ሞቅ አድርጌ ብደግስለትም እሱ ግን ጥረቴን መና አስቀርቷል፣ አይቶ እንዳላይ ያልፋል በማለት በሚወደው መጠጥ ውስጥ ነው መርዝ ያው የጨመረችው። ግን ከዚህ ምንድን ነው የተማርከው በለኝ።
ምንድን ነው የተማርከው ከዚህ?
ማድነቅ መቻል መጀመር አለብን። እኛ አናደንቅ፣ ገብቶሃል? መለማመዳ ለምሳሌ መታ ጥፍሬ እንዴት ነው ስትል ተሰርታ መታ ስታሳየ ከቻልክ faint መብላት ነው ሲገርም ምናምን ማለት መቻል አለብህ።
በውበቱ
አሁን እኛ ሀገር ምንድን ነው እንደዚህ ምናምን ስትል ወንድ ልጅ ቆንጆ ምናምን ይላል። አሁን ይቺ ሴት አለማድነቁ ብቻ ነው ይሄን ያደረገ መርዝ ያስጨመራት።
መርዝ ያስጨምራት።
ዝም ብላ መታ ለምሳሌ ማሬ ፀሐይ እኮ በምስራቅ ወጥታ በምዕራብ ነው የምትጠልቀው ስትል እንዴት ይሄን አወቅሽው ብለህ መገረም አለብህ። ስንት ዓመት በትዳር የኖሩ ሰዎች ናቸው አሁን አላደነቀኝም ብላ ይሄን ሁሉ ያደረገችው።
በቃ አስለምዶ ነበር ማለት ነው ማድነቁን በዛ።
ማድነቁን። አዎ። እና ምንድነው መላው የኢትዮጵያ ሀገር ሴቶች እኛ እናደንቃችኋለን።
ጸጉራችሁ፣
ምግባችሁ ይለይብናል፣ ጸጉራችሁ ይለይ human hair አድርጋችሁ ራሱ የሚገርም ነው። ምርጫችሁ ራሱ ይገርመናል።
እንዴ human የሚሆነው የነሱ አናት ላይ ሲሆን አይደል?
እኛ የህንድ ዝም ብለን ነው ምንገዛላችሁ። የራሳችሁ ራሱ human መሆን ይችላል።